ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በየሳምንቱ ልክ በዚህ ሰዓት ወደ እናንተ የሚቀርብላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ነው። እንደሚታወቀው እንግዲህ የጤና ጥበብ ፕሮግራማችን ሰላም ሄልዝ ኮንሰልታንሲ ከአፍሪ ሄልዝ የቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የሚያደርስላችሁ ሳምንታዊ የጤና ፕሮግራም ነው። በፕሮግራማችን እንግዲህ እንደምታውቁት የተለያዩ የጤና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት እንዲሁም ደግሞ ልምዳቸውን ለእናንተ የሚያካፍሉበት ፕሮግራም ነው የጤና ጥበብ ፕሮግራማችን። ዛሬም እንደተለመደው እንግዲህ አንድ እንግዳ ወደ እናንተ ይዤላችሁ ቀርቤያለሁ። ከኛ ጋር ቆይታ ብታደርጉ የተለያዩ ጉዳዮችን ትሰማላችሁ፣ ታገኛላችሁ ብዬ ተስፋ አድርጋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። የዛሬው የጤና ጥበብ እንግዳችን በኢፌዴሪ ጤና ሚኒስቴር የሕክምና አገልግሎት አሰጣጥ ዳይሬክተር ጀነራል አቶ ያዕቆብ ሰማን ናቸው። ከእሳቸው ጋር የተለያዩ ቆይታዎችን እናደርጋለን። ያው እንግዲህ አንድ ላይም ትልቅ ዘርፍ ላይ ጤናው ዘርፍ ላይ በጋራም ስለምንሰራ ያው እንዲቀለኝም አንተ እያልኩ ነው ከዚህ በኋላ ቆይታዬን የማደርገው። ከኔ ጋር በደንብ እንተዋወቃለን። ለተመልካቾቻችን እንግዳችን ራሱን ያስተዋውቅና ፕሮግራማችንን እንጀምራለን። እንኳን ደህና መጣ ያዕቆብ።
እንኳን ደህና ቆየኸኝ። አመሰግናለሁ።
Thank you። እሺ፣ እኔ ያው እንግዲህ በደንብ አድርጌ አውቃለሁ። እንደው ያዕቆብ ማን ነው የሚለውንና በተለይ በጤናው ዘርፍ ላይ ያለ የትምህርት ዝግጅት ምን ይመስላል የሚለውን የተወሰነ ነገር ለተመልካቾቻችን እስቲ እንንገራቸው።
እሺ፣ አመሰግናለሁኝ። እኔ አንተ እንዳልከው ያው ያዕቆብ ሰማን እባላለሁኝ። የጤና ባለሙያ ነኝ። ላለፉት 12 ዓመት ውስጥ ጤና ዘርፍ ላይ ቆይቻለሁ። የመጀመሪያ ዲግሪ ጎንደር ዩኒቨርሲቲ ነው በማህበረሰብ ጤና የተማርኩት። ሁለተኛ ዲግሪ ደግሞ አዲስ አበባ ዩኒቨርሲቲ የማህበረሰብ ጤና ትምህርት ክፍል ውስጥ ነው የተማርኩት። ሶስተኛ ዲግሪ ደግሞ ከሀገር ውጭ ባለ ዩኒቨርሲቲ አሁን እያጠናቀቅኩ እገኛለሁ። እና በሌላ በጎን ለጎን ደግሞ የ business administration የሚባል ያው ወደ ቢሮ አካባቢ ስላለ እሱንም ለማገዝ ሁለተኛ ማስተርስ ዲግሪ በ business administration እዚሁ ከአዲስ አበባ ዩኒቨርሲቲ ተምሬያለሁኝ። So ያለፉት 12 ዓመት ውስጥ እንግዲህ በተለያዩ ፖዚሽኖች ቆይቻለሁ ጤና ሴክተር ውስጥ። ከጎንደር ዩኒቨርሲቲ ሕክምና ትምህርት ቤት እንደወጣሁኝ ነው ጤና ሚኒስቴር የተቀላቀልኩት። ከዛ በኋላ ደግሞ ቅዱስ ጴጥሮስ ሆስፒታል ሄጄ የ chief executive director ነበርኩኝ 3 ዓመት ተኩል። አሁን ደግሞ ተመልሼ የመጣሁና በጤና ሚኒስቴር የሕክምና አገልግሎት ዳይሬክተር ጄኔራል ሆኜ መስራት ከጀመርኩ አሁን 2 ዓመት ተኩል ሆኖኛል።
በጣም አሪፍ። በጣም ብዙ ነው። ጠቅላላ አድርገህ ነው ከሀ እስከ ፐ ነው ጠቅላላ አድርገህ የነገርከንና እጅግ አድርገን እናመሰግናለን። ዛሬ እንግዲህ ሰዓትን መስዋዕት አድርገህ እንግዳ ሆነህ ስለተገኘ በጤና ጥበብ ተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዝከኝ።
በጣም አሪፍ። እንግዲህ የጤና ጥበብ ፕሮግራማችን 10 መደበኛ የሆኑ ጥያቄዎች አሉት፣ ለማንም ማንኛውም እንግዳ የሚጠየቀው ማለት ነው። እነዛን ጥያቄዎች እንግዲህ አንድ በአንድ እየመለስን ቆይታ እናደርጋለን። በመሀል ላይ ደግሞ የጤና መረጃ ሰዓት አለን። በዛ የጤና መረጃ ሰዓት ደግሞ የዛሬው እንግዳችን አንተነህና ለህብረተሰቡ መናገር አለብኝ ወይም ማስተላለፍ የሚገባኝ የጤናና ጤና ነክ መረጃ አለ ብለህ የምታስበውን ከ5 ከ10 ደቂቃ እሱን መናገር ትችላለህ። በመሀል ላይ ደግሞ የሳምንቱ የጤና ጥበብ ቪዲዮም ይኖረናል። ተመልካቾቻችን ከኛ ጋር ቆይታ ቢያደርጉ እነዚህ ነገሮች ሁሉ መከታተል ይችላሉ ማለት ነው። ወደ መጀመሪያው የጤና ጥበብ ጥያቄ ላልፍ ነውና ፕሮግራማችን ጤና ጥበብ ነው። ይህንን ጤናና ጥበብን ስናገናኘው የሆነ የሚሰጠን እያንዳንዳችን የራሳችን ትርጉም አለ። በአንተ ጤናና ጥበብን እንዴት ነው የምታገናኘው? ጤና ጥበብ ለአንተ ምን ማለት ነው?
Okay፣ አመሰግናለሁ። እንግዲህ እኔ ብዙ እውቀት የለኝም እውነቱን ለመናገር ስለ ጥበብ፣ ግን ጤናን ከጥበብ ጋር ለማገናኘት እንግዲህ ጥበብ የሚባለው ነገር ብዙ ጊዜ እኔ የምረዳው የሆነ ነገር ብዙ ቃላት ሳትደረድር፣ ብዙ ሳትናገር ስሜትን ማስተላለፍ ማለት ነው። እንግዲህ art ን፣ architecture ን፣ ሙዚቃን፣ ስዕልን ምናምን መውሰድ ይቻላል። Art የምንለው ጥበብ የምንለው በተለምዶ። እና ስለዚህ ሕክምና እና ደግሞ ጤና ሳይንስ እንግዲህ አብዛኛው ጊዜ ጉዳዮቹ በአገልግሎት በሚሰጥና አገልግሎት በሚቀበል ሰው መካከል የሚደረግ ነው። ሕክምና ፈልጎ የሚመጣ ሰው፣ የጤና አገልግሎት ፈልጎ የሚመጣ ሰው እንደምታውቀው ህመም ውስጥ ያለ ነው እና ብዙ ነገሩ በቃል የመግለጽ፣ የማስረዳት፣ የማብራራት አቅምም እድሉም ላይኖረው ይችላል። እና so ይሄ non verbal በሆነ ወይም ደግሞ ቃል ባልሆነ መንገድ ስሜትን መረዳት ጤናን በጣም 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 ይፈልጋል እና so ይሄ አንደኛው ነገር ነው። ስለዚህ ጤና አገልግሎት፣ የሕክምና አገልግሎት ሙሉ ለሙሉ ከጥበብ ጋር በቀጥታ የተገናኘ ነው። ሰዎች ስሜታቸው ሳይነግሩ አይተህ፣ expression ኣቸውን አይተህ መረዳት መቻል። በሁለተኛ ያው ሕክምና በጣም አሁን በተለይ define ስታደርገው ሕክምና ሳይንስ ነው፣ art ነው፣ ጥበብ ነው ብሎ ያው ክርክሮች አሉ። ብዙ ሰው የሚስማማበት ሕክምና art ም ነው ሁለቱም ነው፣ ሳይንስም ነው ጥበብም ነው የሚለው።
ሁለቱም ነው።
ይሄም የመጣው ይሄ ከመነጋገር አሁን ያልኩ ጋር ተያይዞ ነው እና ደግሞ እያደገም ነው። አሁን ቀዶ ሕክምናዎች ስታይ የማህበረሰብ ጤና ሰሞኑን የኮቪድ ለመከላከል የምናደርገው ነገር አንዳንድ ቀን ፊልም ይመስላል እና ስለዚህ Art ነው ራሱ ማለት ነው።
art ነው።
እና እሱን ስታይ እንግዲህ ጤናና ጥበብን መለየት የማትችላቸው like የአንድ ሳንቲም ሁለት አይነት ገጽታ ነው የምንረዳ።
በጣም አሪፍ። እሺ፣ ሌላው ምንድን ነው? በተለይ ከዚህ ያው ጤና ጥበብ ምን እንደሆነ በተወሰነ መልኩ አስረድተናል። እንደው ያዕቆቤ የጤና ባለሙያ መሆኑን በጣም የወደደበት ጊዜ እንደው ያስታውሰው ይሆን? ጤና ውስጥ ከገባ በኋላ ትክክለኛ ምርጫ ይሄ ነው፣ እንኳን እዚህ ውስጥ ገባው ብለህ ያልክበት ቀን አለ?
በጣም ብዙ ጊዜ።
የምታስታውሰው እንደው ለየት ባለ መልኩ።
በጣም ብዙ ጊዜ ነው ያልኩት፣ ግን የማስታውስባቸው ጥቂት moment ኦች ልነግርህ እችላለሁ። ለምሳሌ የቅዱስ ጴጥሮስ ሆስፒታል ዳይሬክተር ሆኜ ስሰራ እንግዲህ ሆስፒታል ሲሰራ ሆስፒታሎች በአጠቃላይ እንግዲህ ስታመጣቸው ዋና ዓላማቸው መተንፈስ ያቃተው ሰው ትንፋሽ መስጠት ማለት ነው፣ ህይወት መቀጠል ማለት ነው።
ዳይሬክተር ነበርክ።
እና አንድ ቀን የቅዱስ ጴጥሮስ ሆስፒታል ኃላፊ ሆኜ emergency ማሻሻል ነበረብን እና emergency በደንብ አሻሻል ነው፣ በቃ በጣም ጥሩ emergency ከምላቸው አሁን ከተማ ውስጥ ካሉ unit ኦች አንደኛው ነው currently። እና እዛ unit ውስጥ አንድ ቀን ያ የሽሮ ሜዳ መንገድ ታውቀዋለህ፣ እና ብዙ ጊዜ አደጋ አለ እና የሆነ የመኪና አደጋ ተፈጥሮ በጣም ብዙ ሰዎች መጡ እና emergency ውስጥ በአይኔ ያየሁት አንድ ነፍሰ ጡር እናት በቃ ምናልባት ጥቂት ሰዓት ብትቆይ ኖሮ ምናልባት ህይወቷ ሊያልፍ የሚችል ያ emergency ውስጥ መጥታ እርዳታ አድርገውላት ባለሙያዎቹ ማሽን ያ emergency setup እንዳረግ ለእኔ እድል ፈጣሪ ስለሰጠኝ በወቅቱ ያሰብኩት ምንድነው፣ okay የጤና ባለሙያ መሆን እዚህ system ውስጥ መገኘት የሰዎች ህይወት እንዲቀጥል ምክንያት ትሆናለህ እና ያ ብዙ ጊዜ ተደጋጋሚ ትዝ ይለኛል። ብዙ ጊዜ emergency scene ውስጥ ትገኛለህ፣ ግን ያን scene በጣም ትዝ ይለኛል። ሁለተኛ ደግሞ ቅርብ አሁን ማድረገው ኮቪድ ጋር ተያይዞ እንግዲህ ሀገር አቀፍ የኮቪድ ሕክምና ማስተባበረው እኔ ነኝ እና የሚሊኒየም ሕክምና ማዕከል ስናቋቁመው አንዴ እዛ አድረን እናውቃለን። ያን ወደ ሆስፒታል ስንቀይረው ያን ትልቁ ሚሊኒየምን ወደ አዳራሽን ወደ ሆስፒታል ስንቀይረውና ከዛ እሱን አልቆ በጣም ከ500 በላይ ታካሚ ተኝቶ ስታከም እና ከዛ ድኖ ሲወጣ ስታይ okay ለካስ ትክክለኛ ቦታ ላይ ነው ያለሁት እና በጣም ብዙ ጊዜ አለ።
ብለህ
ግን እነዚህ ሁለቱ moment ኦች በጣም ተደጋጋሚ ማስታወሳቸው moment ኦች።
በጣም አሪፍ። እንደው ተቃራኒ ስናደርገው፣ እንደው ወደ ተቃራኒ ብንወስደው ለምሳሌ ምን ሆኜ ነው እዚህ ውስጥ የገባሁበት እንደው ያልክበት ጊዜ ይኖራል?
አው አይጠፋም።
እስቲ ከክፍያ ውጭ ብዙ እንግዶች እዚህ ሲመጡ ምን ይላሉ? አይ እኔ እንደዛ ያልኩት ከክፍያ ጋር ተያይዘ ይላል። ሕክምና ውስጥ በጣም ትልቅ ብር አለ ብዬ አስብ ነበረ ምናምን ነገር ይላል። የዛኔ እንዴት ነው ባለሙያ የሆንኩት ብዬ አስባለሁ ይላሉ። እንደው ከክፍያ ውጭ እንደው ጤና ዘርፍ ውስጥ
የጤና ሙያው በራሱ ማለት ነው በጣም ብዙ consume ሰዓትህን ሁሉ ነገርህን consume ያደርጋል። አንዳንዴ እኔ አሁን ምን ብዬ ጠራዋለሁ፣ ህይወትን submit ማድረግ ነው ለሆነ አካል። ለምሳሌ አሁን የኛ current ያለንበት situation ብታይ ቅዳሜና እሁድ የሚባል ነገር የለም፣ ማታ የሚባል የለም፣ ቀን የሚባል የለም። ፕሮግራም እንደሆነ አንተ life ህን lead እንኳን ማድረግ ማትችልበት፣ በተለይ ያለፈው አንድ አመት ተኩል የዚህ የኮቪድ fight ጋር በነበረው ሰዓት በጣም ብዙ ጊዜ ምን ልሰራ ነው እዚህ የተገኘሁት ምናምን ብዬ አውቃለሁ። በተለይ በቃ ራስህን completely በቃ የምታጣበት ጊዜ አለ እና በዛ ጊዜ አንዳንዴ እንደዚህ አይነት ስሜት ውስጥ ገባ
ይሰማል። ጥሩ፣ እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችን ነው። የዛሬው የጤና ጥበብ እንግዳችን በኢፌዴሪ ጤና ሚኒስቴር የሕክምና አገልግሎት አሰጣጥ ዳይሬክተር ጀነራል አቶ ያዕቆብ ሰማን ጋር የተለያዩ ሀሳቦችን እያነሳን ወደ እናንተ እንግዲህ ቆይታ እያደረግን ነው፣ ወይም ከእናንተ ጋር ቆይታ እያደረግን ነው የምንገኘው። ፕሮግራማችን አላበቃም፣ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን እንደቀጠለ ነው። ቀጣዩ የጤና ጥበብ መደበኛ ጥያቄ ላይ እንገኛለን። እሱን እንግዲህ ወደ እንግዳችን እናስተላልፋለንና እንደው ያዕቆቤ ባለኝ የሕክምና ሙያ ወይም ደግሞ ባለኝ አሁን ባለሁበት እንደው የአገልግሎት ዘርፍ ላይ ሙያዊ አገልግሎት ብሰጠው ብለህ የምታስበው ሰው ይኖር ይሆን? በተለይ እንደው ለሱ ሙያዊ አገልግሎቴን ብሰጠው ውስጥ ውስጥ የሚፈጥርብህ ስሜት አለ አይደል? ልክ እንደዛ እንደው እስኪ የተወሰነ ነገር በለን በዛ ዘርፍ።
Okay፣ አመሰግናለሁ። I think አሁን እኔ ባለሁበት የስራ position ም ሙያም በቆየሁባቸው ጊዜ ብዙ ሰዎች፣ እኔ የምፈልጋቸው ሰዎች የሆነ ነገር የመርዳት እድል አግኝቼ አውቃለሁ። በጣም ብዙ ሰዎች አሉ እንደዚህ የምትፈልጋቸው። ለምሳሌ የመቄዶንያ ቢኒያምን ማገዝ በጣም እፈልግ ነበረ። ከእሱ ጋር በጣም ብዙ ነገር እሰራለሁኝ። ስጦታም አድርጎልኝ ያውቃል እና በጣም የምወደው ሰው ነው። ግን እንደው ከሱ ቀጥሎም በጣም እንደው ባገለግለው ብዬ ማስበው እያገለገልኩት የነበረ ሰው ግን በቅርብ ጊዜ በህይወት ያጣናት አንድ እናት አለች። እኔ በጣም ሙሉ ክብር አለኝ። ዘሚያኑስ ዘሚያኑስ ትባላለች።
ዘሚያኑስ።
ከእሷ ጋራ ይሄ የጆይ ኦቲዝም Center በተለይ ደግሞ ይሄ በአእምሮ እድገት ውስንነት ውስጥ ያሉ ልጆች፣ በጣም ልጆቹ ብቻ ሳይሆን እናቶቹም ቤተሰብን በአጠቃላይ ለመጠበቅ የምታደርገው በጣም የሚያሳዝን effort ነበረ፣ ጥረት ነበረና እሱን ለማገዝ በጣም እኔ ሙከራ አደረግ ነበር ከእሷ ጋር ያን center በደንብ ብዙ ልጆች ተቀብሎ ማገዝ እንዲችልና በዚህ process ውስጥ እያለች ነው በኮቪድ ተይዛ ሚሊኒየም ገብታ እኔ እስከ ህይወቷ መጨረሻ ድረስ ከሚሊኒየም ሐኪሞች ባለሙያዎች ጋር በመሆን ሳግዝ ነበርኩኝ እስከ መጨረሻ ቀን ድረስ። ስለዚህ እሷ አንደኛው በህይወት ዘመኔ እንደው አግኝቻት ለማገዝ እድል በማግኘቴ እድለኛ ነኝ ብዬ ነው የምቆጥረው። ለእሱ ፈጣሪን አመሰግነዋለሁ። ግን ደግሞ ከዚህ በኋላም እሷ የጀመረቻቸው በጣም ብዙ ነገሮች አሉ። በተለይ የዚህ የአእምሮ እድገት ውስንነት ያለባቸው ልጆች ትምህርት ብቻ ሳይሆን ማደሪያ፣ life skill የሚማሩበት ትልቅ የልህቀት ማዕከል ለመገንባት ሰሚት አካባቢ ወደ 5000 መሬት የተቀበለችውና ግንባታ የተጀመረ አለ። ያ ነገር አልቆ በሀገራችን ውስጥ አሁን WHO እንዳጠናው ከ69 ልጆች አንድ ሰው ኦቲዝም እና ሌሎች የተያያዥ የአእምሮ እድገት ውስንነት ሊኖራቸው ይችላል። ይህ ማለት በጣም ብዙ ልጅ ይኖራል እዚህ ሀገር ውስጥ። እና ስለዚህ እሱን ልጆች የሚያግዝ ማዕከል እንዲገነባ የጀመረችው dream አለ። እሱን እውን በማድረግ ውስጥ ለማገዝ በቃ ፍላጎቴ እና ደግሞ ሙያዬም አሁን ያለሁበትም position ያን እድል ይሰጠኛል ብዬ አስባለሁ። እሱን እንግዲህ አንደኛው ፍላጎቴ ነው። እንግዲህ አሁን ያልከው ሌላ ያው ብዙ ሰው ማገልገል ትፈልጋለህ፣ እድል ስታገኝ ደግሞ ታገለግላለህ።
እውነት ነው። በጣም አሪፍ። ስለዚህ ለኒያ ፋውንዴሽን፣ የጆይ ኦቲዝም ማዕከል ኒያ ፋውንዴሽን ይባላል። ያው ፋውንዴሽኑን አንተ በደንብ ታውቀዋለህ። ስለዚህ ህብረተሰቡ ይህንን የእሷን ዓላማ በማስቀጠል ረገድ ትልቁን ወይም የአንበሳውን ድርሻ መውሰድ መቻል አለበት ብለን እናስባለን። መንግስት እንግዲህ መሬት ሰጥቷል። ቀጣዩን እንግዲህ የፋይናንሱን እንትን ህብረተሰቡ ከስር በሚያየው የባንክ account ማድረግ የሚችለውን ነገር በማገዝ ማህበራዊ ኃላፊነቱንም በዚሁ አጋጣሚ እንዲወጣ በጤና ጥበብ ፕሮግራማችን ስም እንጠይቃለን እኛም ማለት ነው። በጣም ጥሩ ያዕቆቤ፣ እንደው በተለይ ደግሞ ከዚህ ከኮቪድ ጋር በተያያዘ በዚህ የኮቪድ ብሔራዊ አስተባባሪ ኮሚቴ ውስጥም አንተ አንዱ ዋነኛው እንደመሆነ መጠን አንዳንዴ አርአያ ልንላቸው የምናስባቸው ብዙ ሰዎች፣ ብዙ ተከታይ ያላቸው ትልልቅ የመንግስት ባለስልጣናትና ተምሳሌት የሚሆኑ ታዋቂ ሰዎች በዚህ በኮቪድ ዙሪያ ላይ ማድረግ የሚገባቸውን ጥንቃቄ ሳያደርጉ እናያለን። በተለይ እንደዚህ በጣም ስም ያላቸው ስመ ጥር የሆኑ ሰዎች ባለስልጣናቱን ጨምሮ። ይሄ ደግሞ በተለይ የኮቪድ ስርጭትን ከመከላከል አንጻር ለጤና ሚኒስቴር ትልቅ ፈተና ነው ብዬ ነው የማስበው። ከዚህ አንጻር እንዴት ታያቸዋለህ? ይህንን እንቅስቃሴ እንዴት ታየዋለህ? መደረግስ አለበት ወይ? ከዚህ በኋላ እንደው በቀጣይ ምንድን ነው ማድረግ ያለባቸው?
በጣም ጥሩ point፣ በጣም ጥሩ ነጥብ ነው ያነሳው። እንግዲህ የዚህ የኮቪድ ቁጥጥር ምላሽ እንደምታውቀው የጤና ሴክተር ብቻ አይደለም።
እውነት ነው።
Whole government የምንል አጠቃላይ የመንግስት ምላሽ የሚፈልግ ነው። እዚህ ውስጥ ደግሞ አርአያ የምትላቸው ሰዎች በሁሉም ዘርፍ፣ ያው በስልጣንም በሌላም ዘርፍ አርአያ የምትላቸው ሰዎች አርአያ ሆነው መገኘት አለባቸው። ለእኛ አንዱ በዚህ በኮቪድ ምላሽ ውስጥ ባለፉት አንድ ዓመት ተኩል በጣም ካስቸገሩ ነገሮች ምንድን ነው ብለህ ብትጠይቀኝ ይሄ ነው አንደኛው። እኛ ወጥተን በሚዲያ ብቻ አይደለም፣ በትምህርት፣ በሁሉም ነገር ሰዎች ርቀታቸውን እንዲጠብቁ፣ እንዳይሰባሰቡ፣ የአፍና የአፍንጫ ማስክ እንዲጠቀሙ እናስተምራለን። ከዛ ደግሞ ህዝብ ደግሞ ያው በተግባር በአይኑ የሚያየው ከሚሰማው ይልቅ በአይኑ የሚያየውን ያምናል። ስለዚህ አርአያ ይሆናሉ ብለህ የምታስባቸው ሰዎች ያለ አፍና አፍንጫ ማስክ እንትን መሸፈኛ ያው ስብሰባ ሲያደርጉ ታያቸዋለህ።
መጨባበጥንም እያየን
መጨባበጥ፣ አንዳንዴ እየተቃቀፉ ታያቸዋለህ ስብሰባ አዳራሽ ውስጥ። ይሄ በጣም አስቸጋሪ ነው። By the way ትክክልም አይደለም። አንዳንዴ እኔ ምን እላለሁኝ፣ የሚመራ አካል አጠቃላይ ሰው ደግሞ ሞዴል አድርጎ የሚወስደው ሰው ከሳይንስ ጋር ተጋጭቶ መኖር አይችልም። በቃ ይሄ ዓለም በሳይንስ ዙሪያ ያለች ዓለም ናት። ስለዚህ ይሄ ቫይረስ እስካሁን ድረስ የተረዳነው ነገር ቢኖር ባለመጨባበጥ፣ ባለመቀራረብ፣ አፍና አፍንጫ መሸፈኛ በማድረግ ነው ልንከላከለው የምንችለው አዲስ ነገር እስካልመጣ ድረስ። ግን ቫይረሱ ቀን በቀን እያጠናን ነው፣ እየሄድን ነው። ግን እሱ ነገር አዲስ ነገር እስከሚገኝ ድረስ ይሄ ነው ያለ።
ክትባት ሌላኛው ነው። የተከተበው በጣም ጥቂት ሰው ነው። ከ2 ሚሊዮን ሰው በታች ነው ኢትዮጵያ ውስጥ። ለዛውም የ first dose ነው የሰጠነው። ከዛ ውስጥ አብዛኛው እኛ ነን፣ የጤና ባለሙያዎች ነን አብዛኛውም የወሰድነው እና ማህበረሰባችን still አሁንም አደጋ ውስጥ ነው ያለው እና እነዚህ አርአያ የምንላቸው ሰዎች በተለይ በኃላፊዎቻችን እንግዲህ የሚመራም ሰው እኮ ያስፈልግሃል። አንዳንዴ የሚመራ ሰው ጤናው እንዲጠብቅ አንተ ሞዴል ሆነ ማየት አለብህ። ስለዚህ እሱን አደራ እላለሁ። በጣም ግን አስቸጋሪ እንደሆነ ግን በዚሁ አጋጣሚ
በጣም አሪፍ፣ ጥሩ ነው። በጣም እንግዲህ መልእክቱ እንግዲህ ይደርሳችኋል ብለን ተስፋ እናደርጋለን።
በእርግጠኝነት።
ያው በቃል አቀባዮቻችሁ አማካኝነት ይደርሳችኋል ብለን ተስፋ እናደርጋለን። እንደው ያዕቆቤ ካለው የጤና ባለሙያና እንደው ካለው እውቀት አንጻር እንደው ተጨማሪ ተሰጥኦ ይኖረው ይሆን? ተጨማሪ ተሰጥኦ እንደው ከጤናው ዘርፍ ውጪ ምን አለው?
እኔ ተጨማሪ ተሰጥኦ የሚኖረኝ አይመስለኝም፣ ግን እኔ ጥሩ አስተማሪ ነኝ። ከጤና ይሄ ቢሮ ከምሰራው ስራ ባለፈ በጣም የምወደው፣ ምናልባት በጣም የምትወደው ነገር ብትለኝ ሰዎችን ማስተማር በጣም እወዳለሁ። በጣም ደግሞ ጥሩ የሚወደድ አስተማሪ እንደሆንኩ ደግሞ ከተማሪዎቼ ብዙ ጊዜ አዎ፣ በመሀል እያስተምር አንዳንዴ አቋርጠዋለሁ፣ አንዳንዴ እቀጥላለሁ እና በጣም የጭልጥ ያለ አሳሳቢ ነገር ውስጥ ስትገባ ከተማሪዎች ጋር ማሳለፍ ማስተማር እጅግ በጣም የምወደው ነው እና እሱን እንግዲህ ተሰጥኦ ይሁን አይሁን አላውቅም፣ ብቻ
ማስተማር ጀምረህ ነበር? ብቻ ከጤናው ውጭ ማስተማር ላይ በጣም ታተኩራለህ።
በጣም አስተኩራለሁ።
በጣም አሪፍ። እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት የጤና ጥበብ ፕሮግራማችን እንግዲህ እየተከታተላችሁት ያለውን ነው የሚመስለው። አሁን የምንገኘው የሳምንቱን የጤና መረጃ የምንሰማበት ሰዓት ላይ ነው የምንገኘው። የዛሬው እንግዳችን እንግዲህ ያዕቆብ ሰማን ያዘጋጀልንን መረጃ ተከታትለን እንመለሳለን። አብራችሁን ቆዩ።
እሺ፣ አመሰግናለሁኝ። እንግዲህ እኔ መስጠት የምፈልጋቸው አራት አካባቢ መረጃዎች አሉን። የመጀመሪያው መረጃ የጤና ነው የማደርገው። እንግዲህ ጤና ኢትዮጵያ አሁን ባለው ሁኔታ የጤና ችግር triple የሚባል burden ወይም ደግሞ አሁን ደግሞ እኛ አራተኛ እየጨመርንበት ነው፣ quadruple ወይም ደግሞ አራት መሰረታዊ የሆነ የጤና ችግሮች አሉብን። ከዚህ ውስጥ ተላላፊ በሽታዎች አንደኛው ነው። በጣም ብዙ ህይወት የወሰደ ነው። ሁለተኛው ተላላፊ ያልሆኑ በሽታዎች ነው። ስለዚህ በዚህ ላይ ነው ጥሩ መረጃ መስጠት የፈለግኩት። አሁን በኢትዮጵያ ውስጥ በጤና ተቋም ሞተው ከሚወጡ ሰዎች ውስጥ 52 ፐርሰንቶቹ በተላላፊ ባልሆኑ በሽታዎች እና በሱ ተያያዥ በሚመጣ ችግር ነው የሚወጣው። እንግዲህ ተላላፊ ባልሆኑ በሽታዎች ስንል ዋና ዋናዎቹ ለመጥቀስ የስኳር፣ የደም ግፊት፣ የልብ፣ የካንሰር እና ተያያዥ የጤና ችግሮች እጅግ በጣም እየጨመሩ ስለሆነ ህብረተሰባችን እሱ ላይ እንዲጠነቀቅ እፈልጋለሁ። ሶስተኛው ዋና የጤና ችግር ተብሎ የሚወሰደው አደጋና ከአደጋ ጋር በተገናኘ የሚከሰቱ ናቸው። በአደጋ በጣም ብዙ የሰው ህይወት እያጣን ነው። ስለዚህ ማህበረሰባችን ለዚህም ጊዜ ሰጥቶ አደጋዎችን ለመቀነስ መሞከር አለበት። ሌላኛው አራተኛው በጣም ጠቃሚ የሆነው ከዚህ ከሱስና ሱሰኝነት ይባል እንደሆነ አላውቅም፣ አማርኛ እንዳልሳሳት፣ ግን ይሄ የ substance addiction የምንለው ጫት፣ አልኮል እና ሌሎቹም ተያያዥ የሆኑ ነገሮች አራተኛ ትልቅ የጤና ችግር ሆኖ መጥተዋል። ስለዚህ ይሄን ህብረተሰባችን በተለይ ወጣቱ ወደ እውቀት ወደ ሌላ ነገር ራሱን እንዲያሸጋግር መረጃ እሰጣለሁ። አሁን ባለን ሁኔታ አብዛኛው የስነ አእምሮ መታከሚያ ማዕከሎቻችን፣ የሱስ ማከሚያ ማዕከሎቻችን ሞልተው ይገኛሉ። የግልም የመንግስትም by the way እና ይሄ በጣም አሳሳቢ እንደሆነ እንዲወስዱ ነው። ሁለተኛ የጤና መረጃችን ኮቪድ ነው። ኮቪድ እንግዲህ ላለፉት አንድ ዓመት ከ7 ወር አብሮን የቆየ የጤና ችግር ነው። በጣም ብዙ ህይወት አጥተናል። ከ4000 በላይ ሰዎች ሞተዋል። በኢትዮጵያ ደረጃ፣ በዓለም ደረጃ በጣም ብዙ ሰው እንደሞተ እያየን ነው። አሁን ይህም ቫይረስ ያው ቫይረስ በተለምዶ ከአካባቢያቸው ጋር ራሳቸው ስለሚቀያይሩ እንደ ወጀብ ነው እንግዲህ ይሄዳሉ፣ ትንሽ ይቆያሉ፣ ይመጣሉ። አሁን ሰሞኑን ያሉት ቁጥሮች ሰዎች የቀነሰ ይመስለዋል። ቀንሶ አይደለም፣ የወረርሽኝ ባህሪ ነው እና ሌላኛው ሶስተኛ wave መጥቶ በጣም ብዙ የምንወዳቸው ሰዎች እንዳያሳጡን እሱንም ህብረተሰባችን አሁንም እጅ መታጠብ፣ ርቀትን መጠበቅ እንደዚሁም ደግሞ የአፍና የአፍንጫ መሸፈኛ ሁልጊዜ መጠቀም፣ አላስፈላጊ መሰባሰቦችን እንዲያስቀር በዚሁ መረጃ መስጠት እፈልጋለሁ። ሌላ መጨረሻው ምናልባት ከጤና ውጭ ያለ ግን እንደ አንድ ኢትዮጵያ የሚመለከተኝ መረጃ ለመስጠት ነው። እንግዲህ አሁን ሀገራችን በጣም የተደበላለቀ ስሜት ውስጥ ያለችበት ወቅት ነው ያለው። በዚህ በኩል በጣም ብዙ ችግሮች መስማት የማንፈልጋቸው ነገሮች አሉ። በዚህ በኩል ደግሞ ደህና የሚመስሉ ሀገራችን ወደ ሌላ ምዕራፍ ሊያመጡ የሚችሉ ደግሞ ለውጦች እናያለን። ስለዚህ በዚህ ጊዜ ህብረተሰቡ በተለይ ግድባችንን መገደብ፣ የዚህ ወረርሽኝ መቆጣጠር፣ አሁን ደግሞ ፊት ለፊታችን ምርጫ አለ መሰለኝ አይደለም? ምርጫውን ሌላ ነገር ሳያመጣ እንዲያልፍ በማድረግ እኔ ህብረተሰባችን እንደው እኔ በዚሁ ጥሪ አቀርባለሁ። አንድ ሆኖ ይህችን ሀገር አሁን ያለውን ችግር ለማሻገር ሁሉም የራሱ ጥረት እንዲያደርግ ጥሪ እናቀርባለሁ። አመሰግናለሁ።
ከመረጃው ተመልሰናል ተመልካቾቻችን። እንግዲህ የጤና ጥበብ እንግዳችን ለዛሬው ያስተላልፈውን እንግዲህ መረጃ ሁላችንም ተግባራዊ በማድረግ ኃላፊነታችንን እንድንወጣ ወይም ደግሞ እውቀቱን እንድንወስድ በዚህ አጋጣሚ ጥሪ እናስተላልፋለን። የጤና ጥበብ ቆይታችን እንግዲህ ይቀጥላል። ወደ ሌላኛው ጥያቄያችን ልናልፍ ነው። ያቆመ እንደው በጤናው ዘርፍ አሁንም ትንሽ ነው የቀረ። ትልቁ ስልጣን ቢሰጥህ ምንድን ነው የምታደርገው? እንደው ላረገው ይገባል ብለህ ወይ ደግሞ አደርገዋለሁ ብለህ የምታስባቸው ነገር?
እንግዲህ አሁን እኔ ዳይሬክተር ጀነራል ነኝ። አለቃዬ ሊያ ናት፣ ዶክተር ሊያ ናት። እና አንድ ነው የቀረኝ።
እኮ እያልኩ ነው፣ ትንሽ
ያችን ስልጣኑ ቢሰጥ ብትለኝ ሁለት ነገሮች ማድረግ እፈልጋለሁ። አንደኛው ማድረግ የምፈልገው የጤና ሴክተር ከሲቪል ሰርቪስ ስርዓት አወጣዋለሁ። ስለዚህ ጤና በጣም ተለዋዋጭ፣ የሚያድግ፣ እጅግ በጣም እኔ አንድ ቀን liquid የሆነ ስርዓት ነው ያለ እና በጣም ብዙ እድገቶች እያሳየ መጥቷል። ግን አሁን ያለው የጤና ሴክተራችን ሙሉ ለሙሉ transform መደረግ የሚችለው ከሲቪል ሰርቪስ ስርዓት ወጥቶ የራሱን ልክ National Health Service እንደምንለው አይነት system መቋቋም አለበት ብሎ ከሚያምኑ ሰዎች አንዱ ነኝ እኔ። ስለዚህ እሱን አንደኛ አደርጋለሁ ብዬ ነው የማስበው። ሁለተኛው እድሉ ባገኝ እለውጣለሁ ብዬ ማስበው እንግዲህ የጤና አሁን የአስተሳሰብ ለውጥ ያስፈልገዋል። በተለይ ሀገር እንደ ሀገር የሚመሩ ኃላፊ አንድ ሰው አይደለም ሀገር የሚመራው፣ እንደ ያው ያ ስርዓት ጤና ውስጥ invest ማድረግ return on investment ኡ ምን ያክል እንደሆነ በደንብ አይረዳም። ለምሳሌ አሁን ላለንበት ችግር by the way አንደኛው ተጠያቂ ጤና ላይ invest አለማድረጋችን። ለምሳሌ nutrition ን፣ አመጋገብን መውሰድ ይቻላል። ሰዎች በልጅነታቸው ምግብ ላይ፣ አመጋገብ ላይ invest ካላደረግ ሲያድጉ መፍጠር አይችሉም። የታወቀ በቃ ቀላል የሚሆነ ድንጋይ አንስቶ መወርወር ይሆናል አዳዲስ ነገር ከመፍጠር ይልቅና ስለዚህ ጤና ላይ invest የምታደርገው ነገር ዛሬ invest አድርገህ ነገ ላታየው ትችላለህ። ግን ከ10፣ ከ15፣ ከ20 ዓመት በኋላ በጣም ይሄ ፈጣሪ የሆነ፣ የሚፈጥር፣ አዳዲስ ነገሮችን የሚያይ፣ ዲስፕሊን የሆነ generation መፍጠር ትችላለህ። እና ስለዚህ ይሄ ጤና ላይ invest ማድረግን ትልቅ market ነው ወይም ደግሞ ትልቅ ቢዝነስ ነው ብሎ የሚያስብ የ government የመንግስት ስርዓት እንዲፈጠር ማድረግ ይመስለኛል። ነው ትንሽ ቀን ስልጣን ቢሰጠኝ።
የምርጫ ቅስቀሳ አደረግ ነው።
የምርጫ ቅስቀሳ፣ ወቅቱ የምርጫ ነው። ተመራጭ ግን አይደለም። ለማንኛውም
ተመራጭ አይደለም። በጣም አሪፍ። ያው ጥሩ ነገር ትሰራለህ እኔም የሚል እኔም እምነት አለኝና ምክንያቱም እኔ በቅርበት አውቃለሁ፣ የምሰራቸውን ስራዎችንም በደንብ አድርጌ አውቃለሁና ጥሩ ነው። በዚህ አጋጣሚ እንግዲህ ያው ወደፊት ብዙ ትሰራለህ ብዬ ተስፋ አድርጋለሁ። ሌላው ምንድን ነው፣ በተለይ ከዚህ ከኮቪድ ጋር በተያያዘ አንድ ወቅት አንተም በዚህ በኮቪድ ህመም ተይዘህ ነበርና ጓደኞች ሁሉ በጣም ተጨንቀው ነበረ። ያዕቆብ ተያዘ ምናምን የሚል በጣም በርካታ እንትኖች ነበሩና FB ላይ፣ የተለያዩ ማህበራዊ ሚዲያዎች ላይ ጸልዩ እንደዚህ ሲባል ነበርና የነበረውን ስሜት እስቲ ንገረን፣ በወቅቱ የነበረው ስሜት።
ስሜቱ በጣም ከባድ ነበር። አንተ የዚህ የኮቪድን እያስተባበርክ አንተ ጋር ማይመጣ ይመስልሃል። በቃ የምታስበው የሆኑ ሰዎች እንዳይያዙ ነው የምትሰራው፣ ሆስፒታል ታስፋፋለህ ምናምን እና እኔ ገብቼ የምታከምበት ተቋም ነው እያዘጋጀሁ ብዬ በደንብ እያሰብኩ አልነበረም እና ከዛ ኮቪድ ያዘኝ። ሲይዘኝ ምልክቶችን ሳያቸው እቺ ነገር ኮቪድ ነው ማለት ነው አልኩኝ። ከዛ አንድ ቀን አየሁትና ሁለተኛ ቀን sample ሰጠ፣ positive ሆነ። ከ3-4 ቀን ቤት struggle እያደረኩ እየተጋፋሁት ቆየሁኝ። ማለት ሌላ የጤና ችግር የለኝም፣ ደህና ነኝ፣ ጎረምሳ ነኝ ምናምን ብዬ ለራሴ ነግሬው ምንም አልሆነ ምናምን። ግን ነገሮቹ እየሄዱ ሲሆን እየጠነከረ እየጠነከረ መጣና ጭራሹንም ለመተንፈስ መቸገር ላይ ደረሰ።
አስቸገረ፣
ስለዚህ የጓደኞቼ ብዙ በዙሪያ ያሉ ሐኪሞች ናቸው። ጥቂቶቹ ጋር ደወልኩና ከቤት ነው ይዘውኝ የሄዱት። ከቤት ይዘውኝ ሄዶ እንግዲህ የት መተኛ፣ እኔ ብዙ ቦታ የመተኛት ምርጫ ነበረኝ። Private ሄጄ መተኛት እችል ነበር። ያው ግብረ ኃይሉ ማስተባበር ስለነበርኩ ባሉም connection ኦች ግን መርጠው ራሴ ያዘጋጀሁት የጤና ተቋም ሚሊኒየም ነው እና ሚሊኒየም ሄድኩኝ። ሚሊኒየም 7-8 ቀን ቆይቻለሁ። ሚሊኒየም ባለሙያዎች ጋር አንድ ቀን 2 ቀን ICU ነበርኩኝ እና እጅግ በጣም የሚያስፈራ ቦታ ውስጥ ነበር የነበርኩት። እውነቱ ለመናገር በጣም በቃ ሌላ ቦታ ፊልም የምታይ እስከሚመስል ድረስ ነው። በአጋጣሚ እኔ ልክ አስገብተው ሲያስተኙኝ immediately ከኔ ቀጥሎ ያሉ እናት አረፉ። ከዛ ሩጫው ምናምን እና ድባቡ ተቀየረ። ከና እንዴ next እኔ ነኝ እንዴ?
ባለሳምንት።
Next እኔ ነኝ ብለህ በጣም ትፈራለህ። ከዛ ከሳምንት በኋላ ግን ከ7-8 ቀን በኋላ ተሽሎኝ ስወጣ ባለሙያዎቹ በጣም ደስ የሚል ሽኝት ነው ያደረጉልኝ። ኬክ ቆርጠው ምናምን።
ኬክ ስቆርጥ ምናምን ላይ ያየ ነበር።
እና እጅግ አድርጌ አመሰግናቸዋለሁ። By the way እንግዲህ ከፈጣሪ ቀጥሎ በእነሱ ኃይል ነው ተርፌ የወጣሁት። በጣም አስቸጋሪ ስሜት ነበረ፣ ግን አልፏል።
አለፈ። በጣም ከባድ ነው። ተመልካቾቻችን፣ የጤና ጥበብ ፕሮግራማችን እንደቀጠለ ነው። አሁን የምንገኘው ደግሞ የሳምንቱን ቪዲዮ የምንመለከትበት ሰዓት ላይ ነው የምንገኘው። ወደ ቪዲዮ ከማለፋችን በፊት ከያዕቆብ ጋር አንድ ነገር ማንሳት እፈልጋለሁ። በተለይ ደግሞ ከዚህ ከኢትዮጵያ የልብ ህሙማን ማዕከል ጋር በተያያዘ እንግዲህ በርካታ የስራዎችን እየሰራ ነው የሚገኘው የኢትዮጵያ የልብ ህሙማን ማዕከልና በተለይ ደግሞ አንድ ወቅት በዚህ በፋይናንስ ችግር የተወሰነ ሲንገጫገጭ የነበረ ተቋም ነውና አሁን ዛሬ ለተመልካቾቻችን የምናስተላልፈው አንድ ቪዲዮ አለ። ያ ቪዲዮ ምንድን ነው? ያው ዶክተር ፈቀደን አግዋርን ታውቀዋለህ። የህፃናትና የአዋቂ የልብ ቀዶ ጥገና ስፔሻሊስት ነው። እዛው የኢትዮጵያ የልብ ሕክምና ማዕከል ውስጥ አንድ ቀዶ ጥገና ሲሰራ የምናይበት ሰዓት ላይ ነው የምናገኘው እና ለህብረተሰቡ የምናስተላልፈው ይህንን ቪዲዮ ነው እና ቪዲዮውን ከማስተላለፋችን በፊት እንደው ስለሱ ተቋም የተወሰነ ነገር እንድትለን ነው።
Okay፣ የኢትዮጵያ የልብ ሕክምና ተቋም እንደምታውቀው ከ30 ዓመት በፊት አንድ ልበ ሙሉ ባለው ልበ ደግ በሆነ አንድ በዶክተር በላይ initiate ተደርጎ በጣም ብዙ ሰው አንድ ብር አዋጥተው አንድ ብር ለአንድ ልብ በሚል እንቅስቃሴ የተገነባ ተቋም ነው።
አንድ ብር
ስለዚህ ሀሳቡም የነበረው በተለይ የህፃናት የቀዶ ሕክምና የልብ ቀዶ ሕክምና አገልግሎት እዚሁ ሀገር የተሟላ መልኩ ወደ ውጭ ሀገር ሳይሄዱ እዚሁ እንዲታከሙ ታስቦ ነው። ያው እሱም ሲያደርግ ነው የቆየው እስካሁን ድረስ። ግን አሁን ባለው ሁኔታ እንግዲህ በጣም ብዙ ሰዎች ወረፋ የሚጠብቁ ሰዎች ያሉት ተቋም፣ በተለይ ይሄ congenital heart disease የምንለው ወይም ደግሞ ስትወለድ ይዛው የምትወጣ በጣም ብዙ እየበዛ ነው። ያው ከተለያዩ አይነት ነገሮች ፊትም እንዳነሳሁት ተላላፊ ያልሆኑ በሽታዎችም እየጨመሩ ነው። ስለዚህ ይህን የልብ ሕክምና አገልግሎት፣ የልብ ቀዶ ሕክምና አገልግሎት የሚፈልጉ ልጆች እየጨመሩ ነው። ነገር ግን ተቋሙ በሙሉ አቅሙ እየሰራ አይደለም። ምክንያቶቹ ብዙ ናቸው። ያው ከዛ ውስጥ ዋነኛ ምክንያት ተደርጎ የሚወስደው ደግሞ ገንዘብ ነው። ገንዘብ ከሌለ ሕክምና መሳሪያ አትገዛም። ገንዘብ ከሌለ ሰው አትቀጥርም። ገንዘብ ከሌለ መድኃኒት አታመጣም። ገንዘብ ከሌለ የሕክምና መገልገያዎችን መግዛት አትችልም። ያ ተቋም ደግሞ የመንግስት ተቋምም አይደለም። ያው በመልካም ፈቃድ የተቋቋመ ተቋም ስለሆነ ቀጥታም የመንግስት ገንዘብ በጀት የሚያገኝም ተቋም አይደለም። ስለዚህ በክፉ ቀን ጥሩ ጥሩ ልብ ባላቸው ሰዎች ነው እስካሁንም የቆየው እና ስለዚህ አሁንም ጥሩ ጥሩ ልብ ያላቸው ሰዎች ለዚህ ለልብ ሕክምና ብለው የራሳቸውን ድጋፍ እንዲያደርጉ እኔም ጥሪ አቀርባለሁ እንደ ግለሰብም እንደ ጤና ሚኒስትር የሕክምና።
ምክንያቱም ብዙ ገንዘብ በመጣ ቁጥር በተለይ consumable ኧ እቺ ለኦፕራሲዮን የሚጠቀሙባት በጣም ውድ ናቸው።
በጣም ውድ ውድ ናት። አዎ።
ስለዚህ አንድ ሰው ለማድረግ በጣም ብዙ ብር ይፈልጋል። ስለዚህ ሁላችንም ግን ብንተባበር ብዙ ነገሮችን ማትረፍ እንችላለን።
ብዙ ልጆችን
አንዳንዴ ወረፋ ላይ በጣም የሰማሁት ነገር ወረፋ ደርሷቸው ሲደወል አርፈዋል ይባላል።
አርፈዋል የተለመደ በጣም
ህጻናቶቹ በጣም ያሳፍራል። እና ሁላችንም ለሌላ ነገር እንደምንተባበረው ሁሉ ለዚህም ተባብረን እንደዚህ አይነት ችግሮችን ብንቀርፍ የሚል የጤና ስጥልን መልእክታችንን እናስተላልፋለን እኛም።
በጣም